አሁን እዚህ ብዙ ኢትዮጵያውያኖች አሉ ሴቶች እንደው በእኔ መንገድ ቢመላለሱ ምን ይጠቀማሉ ብለሽ ታስቢያለሽ? አንዳንዶች እርግጥ ጤንነትን ከመጠበቅ አንጻር ደስ ይላል። ከዛ አንጻር ግን ኢትዮጵያን ወክላ አንዲት ሴት በ body fitness በዓለም አቀፍ ደረጃ ላይ ብትወጣ ምን ትጠቀማለች?
ያው ሀገሯን ታስጠራለች። አሁን እኔ ብዙ ልጆች በአንዳንድ እንትን ላይ ብዙ ነገር ሞራል ይሰጡኛል። ማለት ወረቀት ነው እንጂ የኔን እንትን የለወጠ ኢትዮጵያዊነቴ ኢትዮጵያዊ ነኝ እና ብዙዎቹ ኢትዮጵያ ኩሩ ነሽ ነው የሚሉኝ። እውነትም ኩሩ ነኝ። እግዚአብሔር የተመሰገነ ይሁን።
Wow። ስለዚህ እያሰብኩ ነበር እኛ ሀገር በጣም ኧረ ትንሽ አስተሳሰብ ለውጥ ያስፈልጋል። አሁን አንድ የኔ ጓደኛ ከቀድሞ የፍቅር ጓደኛው ጋር የተጣላው በምን ተጣላችሁ አልኩት። ምክንያቱም በጣም ሞዴል ነች፣ ደስ ትላለች፣ እጇ ግን ትንሽ ተለቅ ይላል። ትልቅ እጅ እኮ ውበት ነው።
እውነት ነው።
አዎ። ግን እሱ ያሰበው ስንጣላ በጥፊ ያለችኝ ቤት አልመለስም ብሎ ነው። ማለት ሴት ልጅ እንትን እንድትሆን ይፈለጋል በምንም ነገር። አሁን ከዚህ አንጻር ምናልባት ሴቶቻችን ምን አይነት body fitness እንዲኖራቸው ልክ እንዳንቺ በጣም professional እንዲሆኑ ትመክሪያለሽ ወይስ ጤንነታቸውን የሚጠብቁ?
እመክራለሁ፣ ሁለቱንም እመክራለሁ። ለምን ሁለቱም ጠቃሚ ነው። አንደኛ አሁን እዚህ ኢትዮጵያ ውስጥ የሚታወቀው ያው ስፖርት ሩጫ ብቻ ነው። አዎ፣ ሩጫ ብቻ ነው። አሁን የዋና ስፖርት አለ፣ እንደዚህ የ body fitness ስፖርት አለ፣ የተለያዩ ብዙ ስፖርቶች አሉ በውጭ ዓለም። ለምን እኛ አሁን ሴቶቻችን በጣም ኢትዮጵያን ውቦች ቆንጆች ናቸው። በቁመት ብትል፣ በ form ብትል፣ በቅርጽ ብትል ያንን እያጠበቁና ይሄን ነገር እየተከተሉ አንደኛ ሀገሪቷንም ይጠቅማል፣ ያው ስም በማስጠራት ማለት ነው።
ስለዚህ
እኔ እመክረዋለሁ፣ በሁለቱም እመክራለሁ።
በ body fitness ኡም ትመክሪያለሽ፣ በዚህኛውም ራሳቸው ጤንነታቸውን በስፖርት
ለጤንነት አሁን ይቅርታ አድርግልኝና አንዳንድ እህቶች ወልደው አንድ ወልደው አይደለም ሶስት አንድ ወልደው ተስፋ የሚቆርጡ አሉ፣
ይወፍራሉ።
ይወፍራሉ። ይሄ አላግባብ ነው። ለምን አንደኛ እንዳልከው ያው የባል ተጽዕኖም ሊኖር ይችላል። ይሄ መቅረት አለበት። አንድ ወንድ ባለቤቱን ካመነ ሁሉን ነገር መልቀቅ አለበት ብዬ አስባለሁ።
ይሄ ምክርሽ ነው።
የኔ ምክር ነው ይሄ። አዎ።
International Body Fitness በዓለም አቀፍ ደረጃ ራሷን ሀገሯን ለማስጠራት የተንቀሳቀሰች ነው። ለሳራ ባካችሁ ምስጋና ግን ይገባታል። ሳራ።
አመሰግናለሁ።
ምናልባት የቅርጽ ነገር ሲነሳ ኢትዮጵያ ውስጥ አሁን በቅርቡ ትልቅ የቅርጽ ውድድር ሊደረግ ነው። የቅርጽ ውድድር እኔ እውነቱን ለመናገር በአብዛኛው ኮስመን ስላለን ቅርጽ ላይ ብዙ የለንም አይደለ? ቅርጽ ላይ ሲባል ቅርጽ እኮ አስቸጋሪ ነው። እስኪ ወደዚህ ልጋብዘውና ስለ ፕሮግራሙ አጠር ያለ መረጃ ይስጠኝ። ዮናስን፣ body builder ዮናስ ወደ መድረኩ እባክህ።
ሰላም።
ቀስ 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 ቀስ፣ እስቲ አረፍ በል።
Okay፣ ና እዚህ መሀል።
በዚህ አጋጣሚ እንኳን ብስተካከል ሳንዶች አድርጉኝ እስኪ ትንሽ ጠጋ በሉና።
Okay.
አዲ እንዴት ቻልከው ይሄንን ዮናስ? እንዴት መቻል አድናቂ ነኝ እውነት።
Thank you.
እኔ ይሄ ከብዶኛል፣ አንተ ይሄን ቻለ ደስ ይላል።
አይ ትንሽ አንድ 20 ዓመት ምናምን ቀስ እያልክ build ስለምታደርገው ትችለዋለህ።
መቻሉ ቀስ ብሎ የሚመጣ ነው።
አዎ።
ዮናስ ካሁን በፊት የሰይፉ በኢቢኤስ እንግዳ ነበረ። ያው እንደምታዩት ነው። የሚገርም የስፖርት ሰው ነው። በቅርቡ የ body build እነዚህ የቅርጽ ውድድር ሊደረግ ነው የሚባል ነገር ሰምቼ ነበር። እንደውም ጥሪ አድርገህልኛል ታስፈልገናለህ ብለህ።
አዎ፣ ዋናው stage መሪው አንተ ስለሆንክ ግዴታ ነው። አለ አዎ፣ የውድድሩ በሂልተን ነው። የመጀመሪያው የኢትዮጵያ body building ወይም ደግሞ የቅርጽ ውድድር የምንለው ነው። እንደገና ለሴቶችም ደግሞ bikini ብለን የአቋማቸው ማለት ነው። የሴቶችም አሉ። እሱን ያው ተወዳዳሪዎቹን እየጠበቅን ነው። Training የጀመሩ አሉ። ግን ዋናው ነገሩ ምንድን ነው? እኛ በኢትዮጵያዊነታችን ማድረግ ያለብንን ነገር እኔ አሁን 22 ዓመት ያህል ነው ስፖርት ውስጥ nutrition Body building፣ personal training፣ physical therapy ምናምን የሰራሁት እና ያንን ነገር እውቀቱን እዚሁ ስፖርት ለሚወዱት ልጆች opportunity ለመስጠትና አንድ ላይ ደግሞ ሆነን ኢትዮጵያን ወክለን የምንወዳደርበትን መንገድ ለመፍጠር ነው። ይሄ ትልቅ ነገር ነው። ብዙ ሰው መጥቶ support ቢያደርጋቸው ምን ቢል በጣም ደስ የሚል ነው።
እኔ ወጣቶቻችንን ሳይ ድሮ አሁን በእኛ ጊዜ በቀለም ቆርቆሮ ምናምን እንል ነበር። አሁን ኮስመን ያለ ወጣት ይበዛል እና ቅርጽ ተወዳዳሪ ማግኘት አልተቸገራችሁም?
አልተቸገርንም። Actually እንትኑን ይሄ ምልመላውን ስናደርግ ወደ 100 ምናምን የሚሆኑ ልጆች ነው የመጡት እና ከሱ ሁሉ ቀንሰን ምን ብለን ወደ 75 የሚሆኑ ተወዳዳሪዎች አሉ አሁን። እና እንደውም አሁን
እስኪ body builder አንድ ትንሽ እኔ እንዴ ሞራል ካለ ይወጣሉ። እስኪ
ዋናው አቋቋማችን አጀማመሪያችን ይሄ ነው። ከዛ በኋላ አንተ እዚህ ጋር ከዛ በኋላ ወደ ጎን ዞረው ይሄኛው አቋቋም የምናየው የሆዱን የምናምኑ የሚያሳየውን ነው። ከዛ እንደገና ደግሞ ወደ ጎን ወደዛ እንዞራለን። የጀርባቸውን የእግሩን እሱን እሱን የሚያሳዩት ነው።
በእርግጠኝነት መናገር የምችለው ማጅራት መቺ አይመታቸውም። እንዴ ድንጋይ።
እንደገና ዞራሉ። ወደ እኔ ሁሉ ዞሩና አንድ double biceps እናድርግ። ከዛ ደግሞ lat spread። ይሄ ሁሉ አወጣጡ professional የሚደረግ ነገሮች ናቸው እና አሁን ኢትዮጵያ ውስጥ body builder የለም ለምትሉ
ማሳያውና አለን።
እና እሱ ነው። Please ሞቅ ያለ ጭብጨባ ለና።
አይ በጣም አተነፋፈሳችሁ ራሱ አልጋ ላይ ያላችሁ ነው የምትመስሉት። ደስ ይላል በጣም wow። ሰይፉ በኢቢኤስ እንግዲህ የቅርጽ ማሳያ ልዩ ቦታ ሆኗልና በጣም በርካቶች ናቸው። ወደ 75 አካባቢ መጥተዋል ነው የምትለኝ?
አዎ፣ አሁን ወደ 65 የሚሆኑ ተወዳዳሪዎች አሉ እና በ physique ደግሞ የምንለው አለ። Physique ማለት ምንድን ነው? ይሄ አቋም፣ የወንዶቹ አቋም የ modeling ምናምን የሚሰሩት የነሱ የተለያየ አቋቋሞች አሉ። በእነሱም የሚወዳደሩ አሉ፣ በ body building የሚወዳደሩ አሉ። ትልቁ ነገር የምናየው ምንድን ነው? የሆድ ነው። አሁን እስቲ አንድ የሆድ አሳዩአቸው።
ወየው!
Super.
Thank you. እና ይሄ ነው አሉ እና ተስፋ አትቁረጡ ነው።
በጣም super።
እሷም ትኖራለች በዚህ ዝግጅት ላይ።
እንደ አጋጣሚ እሄዳለሁ አለችን፣ ጋብዘናት ነበረ ግን ያው
ሌሎች አሉ፣ ሌሎች ሳራዎች አሉ።
ይኖራል ወደፊት ከእሷ ጋር እርዳታ
ምንድን ነው አንድ ሀገር በቃ ስፖርት አሁን አሁን ተተወ እንጂ በጣም አስፈላጊ ነገር ነው። ማለት አንድም ለራስ ነው፣ አንድም ለሀገር ነው። ስለዚህ ራሳችንን አንጣለው። ራሳችንን ባደረጀንና በስፖርት ባጠነከርነው ቁጥር የምንጠቀመው ሌላ ሰው ራሳችንን እና ለ body builder ኦች ኢትዮጵያውያን ወጣቶች ምስጋና ይገባል። አመስግኗቸው። ሂልተን ሆቴል ያው መቼ ነው ቀኑ ታውቋል?
ሂልተን ሆቴል ሐምሌ 28 ከ8 ሰዓት ጀምሮ ነው ያለው እና አዎ።
ሁላችሁም ተጋብዛችኋል።
Thank you.
ተጋብዛችኋል እየተባለ ነው በቻይንኛ ኮቼታ።
Thank you.
ከእናንተ ጋር ሰላም ግቡ። በቃ በሰላም ሂዱ ሂዱ። በጣም እናመሰግናለን። እናመሰግናለን።
Thank you.
እግዚአብሔር ያክብርህ።
Thank you guys.
እግዚአብሔር ያክብርሽ። ሁሉንም አመስግኗቸው።
እናመሰግናለን።